ሰላም ሰላም ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለነሐሴ 8 2016 ዓ.ም አጫጭር የሀገር ውስጥና የባህር ማዶ መረጃዎችን ለቀን ወደ እናንተ የምናደርስ ይሆናል። በሀገር ቤት የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ 25 ማጣሪያ በሞሮኮ አስተናጋጅነት በሚካሄድ ውድድር ላይ ለመካፈል የምድብ የመጀመሪያ ጨዋታዎቹ ማከናወን ይጀምራል። ከነገ ጀምሮ ነው እንግዲህ የሚያደርገው። ወደ ስፍራው አቅንቷል። ታንዛኒያ ላይ ነው ጨዋታዎቹን የሚያደርጉ ሁለቱንም ጨዋታዎች ማለት። በሀገር ቤት እንግዲህ የኢትዮጵያ ብሔራዊ ቡድን በካፍ እና ፊፋ ስታንዳርድ ያሟሉ ሜዳዎች ባለመኖሩ ምክንያት አሁንም ድረስ የማጣሪያ ጨዋታዎችን እያደረገ የሚገኘው ከሀገር ቤት ውጪ ነው ማለት ነው። ከደርሶ መልስ ሁለት ጨዋታዎች አንደኛው እንግዲህ ከሜዳ ውጭ በሚለው ነው የሚጫወተው፣ አንደኛው በሜዳው የሚያደርገውን ጨዋታ እንደዚሁም ከሀገር ቤት ውጭ የሚያደርግ ይሆናል። ታንዛኒያ ነው። ትላንትና እንግዲህ ወደ ስፍራው አቅንቶ ነበር ማለዳ አካባቢ። በዛም የመጀመሪያ ልምምዱ እንዳደረገ ሰምተናል። በጉዳትና በተለያየ ምክንያት ከቡድኑ የተቀነሱ ተጫዋቾች እንዳሉና በአጠቃላይ 24 ተጫዋቾችን የኢትዮጵያ ብሔራዊ ቡድን አሰልጣኝ ገብረመድህን ኃይሌ ይዞ ማምራቱን ሰምተናል። እሱን በሀገር ቤት ከምናነሳቸው ጉዳዮች መካከል የሚሆን ይሆናል ማለት ነው። ከዛ ውጭም የአፍሪካ ዞን የማጣሪያ ጨዋታዎች ይደረጋሉ። በዚህ ዞንም international አርቢትር በአምላክ ተሰማ ሌላ አርቢትርን በመተካት ጨዋታ እንደሚመራ ይፋ ተደርጓል። በሀገር ቤት ከምናነሳቸው ጉዳዮች መካከል ነው። ሌላኛው በሀገር ቤት የምናነሳው ጉዳይ ማለት ነው በቅርቡ አሰልጣኝ የሾሙ ቡድኖች አሉ። ድሬዳዋ ከተማ የመሳሰሉ እንዲሁ ቅዱስ ጊዮርጊስ የቀድሞ ተጫዋቹን ፋሲል ተካልኝ መሾሙ ይታወቃልና የእነዚህን አሰልጣኞች ሹመት መጽደቁን ማለት ነው ክለቦቹ ይፋ አድርገዋል። የእግር ኳስ ፌዴሬሽኑም እንደዚሁ ማለት ነው እውቅና መስጠቱን በየጊዜው በማህበራዊ ትስስር ገጹ እንደሚያሳውቅ ይታወቃል እና እሱን ትላንት ሰምተናል። ወደ ባህር ማዶ ስናቀና እንግዲህ የአውሮፓ ታላላቅ ሊግ ጨዋታዎች በሳምንቱ መጨረሻ ቀናት መከናወናቸው እናስታውሳለን። ማንቸስተር ዩናይትድ ከሊቨርፑል ያደረጉት ትልቅ ግምት የተሰጠው ጨዋታ በሊቨርፑል 3-0 አሸናፊነት ተጠናቋል። በዚህ ጨዋታ በተለይ ብራዚላዊ አማካይ ካስሜሮ የሰራቸው ሁለት ስህተቶች ብዙ ትችትና ወቀሳ እንዲያስተናግድ እያደረገው ነው የሚገኙ። በእርግጥ ሶስተኛውን ጎል ሲቆጥር ወጣቱ አማካይ ኮቢ ሜኖ ተመሳሳይ ስህተት ሰርቶ ነው ጎሏ የተቆጠረችው እንደምናስታውሰው ማለት ነው። ሊቨርፑል አሁን ላይ በአዲሱ አሰልጣኝ አርኔ ስሎት ስር በጣም አስደናቂ ቡድን እንደገነባ እየተገለጸ ነው የሚገኙ። ገና ሶስተኛ ሳምንት መርሃ ግብር ቢሆንም በዝውውር መስኮቱ አንድ ተጫዋች ብቻ ፌዴሪኮ ኪዬዛን ያመጡት እንደምናውቀው እና በዛ ጋር ተያይዞ ከአርሰናል ባልተናነሰ የማንቸስተር ሲቲ ጠንካራ የሊግ ዋንጫ ተፎካካሪ ክለብ እንደገነቡ ኔዘርላንድ አሰልጣኝ እየተገለጸ ነው የሚገኘው። በተቃራኒ ኤሪክ ቴንሃግ ላይ ደግሞ በጣም ጫናዎች በርትተዋል። በተለይ ፒተር ሽማይክል በእሁዱ ጨዋታ ከሰር አሌክስ ፈርጉሰን ጎን ነበርኩና እኚህ ታላቅ አሰልጣኝ የገነቡትን ቡድን በእንዲህ መልኩ መመልከት በጣም የሚያሳዝን ነው ብሏል። በተለይም ለማንቸስተር ዩናይትድ ደጋፊዎች እንደ ሊቨርፑል ላለ የምንጊዜም ተቀናቃኛቸው በዚህ መልኩ ኦልድ ትራፎርድ ላይ በእንደዚህ አይነት የጨዋታ ብልጫ መሸነፍ ትልቅ ቁጭት ውስጥ የሚከት ነውና ከጨዋታው በኋላ የተለያዩ ጉዳዮች እየተነሱ ነው የሚገኙ። ከዚህ ጨዋታ በኋላ በተለይ የካስሜሮ ባለቤት በማህበራዊ ትስስር ገጿ በመግባት ካስሜሮ በ10 ዓመት የሪያል ማድሪድ ቆይታው ያነሳቸውን በርካታ ዋንጫዎች በማሳየት ውድቀቱ ማንቸስተር ዩናይትድ እንጂ የባለቤቷ እንዳልሆነ እየገለጸች እንደነበር ትላንት ተመልክተናል። ሌሎች የዝውውር መረጃዎች አሉ። ቪክተር ኦሲሜን በስተመጨረሻ ወደ ቱርክ ጋላታሳራይ እንደሚያመራ ተገልጿል ማለት ነው። ከተለያዩ ክለቦች ጋር ስሙ ሲያያዝ ነበር። ተጫዋቹ በእርግጥ ወደ ሳውዲ ፕሮ ሊግ የማምራት ፍላጎት ስለሌለው ነው እንጂ እጅግ ማራኪ የሚባል ደሞዝ ቀርቦለት ነበር። እሱን ሳይቀበል መቅረቱን እናስታውሳለን ማለት ነው። ሌሎች አጫጭር የዝውውር መረጃዎችም ይኖሩናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ እንጋብዛለን። ካፍታ ቆይታ በኋላ ስንመለስ በሀገር ቤት መረጃዎች እንጀምራለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ በሀገር ቤት መረጃ ስንጀምር የኢትዮጵያ ብሔራዊ ቡድን እናነሳለን። የኢትዮጵያ ብሔራዊ ቡድን በ25 የአፍሪካ ዞን የማጣሪያ ጨዋታዎች ላይ ለመካፈል ማለት ነው የምድብ ጨዋታዎችን ማድረግ ይጀምራል። ላለፉት 3 ሳምንታት የዋና ብሔራዊ ቡድን አሰልጣኝ ገብረመድህን ኃይሌ ለ28 ተጫዋቾች ጥሪ በማድረግ ልምምዳቸውን በአዳማ በተለይ ሲያደርጉ እንደቆዩ የምናስታውሰው አዳማ፣ ወንጂ እንዲሁ በተመሳሳይ የልምምድ ቆይታቸውን ሲያደርጉ ነበር። የተለያዩ ተጫዋቾችም ጥሪ አድርገው ነበር። በእርግጥ በጉዳት ምክንያት እንደ አቡበከር ናስር የመሳሰሉ ተጫዋቾች ብሔራዊ ቡድን መቀላቀል ሳይችሉ መቅረታቸውን እናውቃለን። አቡበከር ወደ ደቡብ አፍሪካው ክለብ ማሜሎዲ ሰንዳውንስ ካቀና በኋላ ጥሩ ተስፋ ሰጪ ጅማሮ አድርጎ ነበር። ግን በተለይ ጉዳት ካስተናገደ በኋላ አሁን ላይ ቡድኑን በሚገባ መልኩ ማገልገል አልቻለም። ተጫዋች ወደ ተለያዩ ክለቦች በውሰት ሊያምራ እንደሚችል ሲገለጽ ነበር። አሁንም ማረፊያው አልተገለጸም። ወደ ጋናው ክለብ አሻንቲ ኮቶኮ በጣም ዝነኛ ክለብ ነው እንደሚታወቀው፣ ወደዛ ሊያመራ ይችላል የሚል ግምቶች ነበሩ። አሁንም ግን የማሜሎዲ ሰንዳውንስ ንብረት ሆኖ በዛው ክለብ ውስጥ ይገኛል። አሁንም ካለበት ጉዳት ሙሉ ለሙሉ ባለማገገሙ ምክንያት ብሔራዊ ቡድን መቀላቀል ሳይችል መቅረቱን የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ገብረመድህን ኃይሌ ባሳለፍነው ቅዳሜ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት አዳራሽ በነበረው የጋዜጣዊ መግለጫ ላይ ማሳወቃቸው የሚታወስ ነው። አሁን ላይ እንግዲህ ወደ 24 የሚጠጉ ተጫዋቾችን የተወሰኑ ተጫዋቾችን ቀንሰው ወደ ታንዛኒያ ዳሬ ሰላም በትላንትናው ዕለት ማቅናታቸውና ትላንትም በዛው በማረፊያቸውን ባደረጉበት ሆቴል ማለት ነው ቆይታ ካደረጉ በኋላ የመጀመሪያ ልምምዳቸውን ማድረጋቸውን ሰምተናል። ከዲሞክራቲክ ኮንጎ የፊታችን ሰኞ ጳጉሜ 4፣ ነገ ደግሞ እዛው ታንዛኒያ ላይ ከታንዛኒያ ብሔራዊ ቡድን ጋር ነው ብሔራዊ ቡድኑ የ25 የአፍሪካ ዋንጫ የማጣሪያ ጨዋታውን የሚያከናውነው ማለት ነው እና በትላንትናው ዕለት የመጀመሪያ ልምምዱን መስራቱን ሰምተናል። ዛሬም ልምምዱን ቀጥሎ የሚያከናውን መሆኑን የተገለጸው። ከብሔራዊ ቡድኑ ጋር ተያይዞ በተለይ ግን እነዚህ ሁለት ጨዋታዎች ማለት ነው በኢትዮጵያ ቴሌቪዥን በመዝናኛው ቻናል የቀጥታ ስርጭት እንደሚያገኙ ይፋ ተደርጓል። ምናልባት የመልካም ሊባል የሚችል ዜና ነው ብሔራዊ ቡድኑን ለመመልከት። በእርግጥ የዲኤስቲቪ ሱፐር ስፖርትን በተመሳሳይ እንደዚህ የማጣሪያ ጨዋታ ሲኖሩ እንደሚያስተላልፍ ይታወቃል። በእርግጥ የተመረጡና ትልልቅ ጨዋታዎችን ነው የሚያስመለክተንና ግን በኢትዮጵያ ቴሌቪዥን የመዝናኛ ቻናል ሁለቱም ጨዋታዎች የቀጥታ የቴሌቪዥን ስርጭት እንደሚያገኙ ተሰምቷል። ሌላኛው ከዚሁ ከአፍሪካ ዋንጫ የማጣሪያ ዞን ጨዋታዎች ጋር ተያይዞ እንግዲህ ብሔራዊ ቡድን ትላንት ማለዳ ወደዛ ማቅናቱን እናስታውሳለን። በዚሁ በአፍሪካ ዋንጫ የማጣሪያ ጨዋታዎች በሳምንቱ መጨረሻ ከሚከናወኑ መርሃ ግብሮች መካከል የጋምቢያና የቱኒዚያ የሚያደርጉት ጨዋታ ተጠባቂ ነው። ጋምቢያ ስታዲየሟ በመታገዱ ለተቀጡ ሀገራት እንግዲህ ተደራሽ ሆና እየተመለከትናት ያለችው ሰሜን አፍሪካዊቱ ሀገር ሞሮኮ ናት። የኢትዮጵያ ብሔራዊ ቡድን ጥቂት የማይባሉ ጨዋታዎችን በዚህ ስቴዲየም ላይ ማከናወኑን የምናስታውሰው ነው ማለት ነው እና እዛ ጨዋታዋን ታደርጋ። ይህን ጨዋታ እንዲመሩ የተመረጡት አርቢትሮች ደግሞ ኢትዮጵያውያን international አርቢትሮች በአምላክ ተሰማ በዋና ዳኝነት፣ ቴዎድሮስ ምትኩ በአራተኛ ዳኝነትና ትግል ግዛውና ይበቃል ደሳለኝ በረዳት ዳኝነት የጨዋታ official መሆናቸውን ይፋ ካደረገ በኋላ የመሀል ዳኝነቱ ስፍራ ለውጥ ማድረጉን አስታውቋል። International አርቢትሮቹ በቅርቡ በወሰዱት ኮርስ ላይ አካል ብቃት ፈተና የወሰዱ ሲሆን international አርቢትር በአምላክ ተሰማ በጉዳት ፈተናውን እንዳልወሰደ ነው ተገልጾ የነበረው። በዚህ ምክንያት ካፍም ጉዳቱን ፈተናውን አለመውሰዱን ከግምት አስገብቶ ጨዋታውን በመሀል ዳኝነት እንዲመራ international አርቢትር ቴዎድሮስ ምትኩን መተካቱን አስታውቋል። ከአራተኛ አርቢትርነቱን ደግሞ በሰበር ለ international አርቢትር ዶክተር ኃይለ ኢየሱስ ባዘዘው መሰጠቱም ነው የተገለጸው። ካፍ የጨዋታው ኮሚሽነር ከሴራሊዮን መሆኑን ጭምር አሳውቀዋል። International አርቢትር በአምላክ ተሰማ በጉዳት ሌላው እንግዲህ በዚህ ጨዋታውን ለመምራት አሁን ላይ ባለው ቁመና እንደማይችል በመገለጹ ነው እንግዲህ በሌላኛው አርቢትር፣ ኢትዮጵያ አርቢትር ነው በእርግጥ የተተካው ማለት መተካቱን ሰምተናል። ሌላኛው በአገር ቤት የምናነሳው ጉዳይ የሚሆነው ተመልካቾቻችን እንግዲህ ክለቦች በአዲሱ ውድድር ዘመን ራሳቸውን ለማጠናከር ተጫዋቾችን እያመጡ ነው። ተጫዋቾች ኮንትራት እያደሱ ነው። ከዛ ውጭም የአሰልጣኝ ቅጥርም ያደረጉ ጥቂት የማይባሉ የኢትዮጵያ ፕሪሚየር ሊግ ተሳታፊ ክለቦች አሉ። የኢትዮጵያ ፕሪሚየር ሊግ እንግዲህ መስከረም 10 እንደሚጀምር መስማታችን ይታወሳል። ከ3 ሳምንት ቆይታ በኋላ ማለት ነው። የብሔራዊ ቡድን ለውጥ የአሰልጣኝ ለውጥ ካደረጉ ክለቦች መካከል ትልልቆቹን ክለቦች እናገኛለን ማለት ነው። ወልዋሎ አዲግራት እንግዲህ ሰሜናዊ ሀገራችን ክፍል ጦርነት ከተከሰተ በኋላ ላለፉት 3 ዓመታት በኢትዮጵያ ፕሪሚየር ሊግ መሳተፍ አልቻሉም ነበር እንደምናስታውሰው። በቀጣይ ውድድር ዘመን ግን እነዚህ ሶስት የትግራይ ክልል ክለቦች መቀለ 70 እንደርታና ስሁል ሽረን ጨምሮ በአዲሱ ውድድር ዘመን ተሳታፊ የሆኑ 19 ክለቦች እንደሚሳተፉ ሰምተናል። በእርግጥ ቀጣይ ዓመት የሚወርዱ ክለቦችን ቁጥር ወደ አምስት ከፍ እንደሚል መሰማቱ ይታወሳል እና ያንን ሰምተን ነበር እና እነዚህ ክለቦች አዳዲስ አሰልጣኞችን ሾሟል። በተለይ ወልዋሎ አዲግራት ዩኒቨርሲቲ የቀድሞውን የአዳማ፣ የተለያዩ የሀዲያ ሆሳዕና የመሳሰሉ የኢትዮጵያ ብሔራዊ ቡድን አሰልጣኝ የነበረውን አሸናፊ በቀለ መሾሙ እናስታውሳለን። የኮንትራት ውል ቆይታው አንድ ዓመት ነው። ያልተጣራ ወርሃዊ ደሞዝ ደግሞ 305,385 ብር እንደሚያገኝ ነው አሰልጣኙ የተሰማው እና ከዚህ ጋር ተያይዞ በትናንትናው ዕለት የኢትዮጵያ እግር ኳስ ፌዴሬሽን ይህን ውል ማጽደቁን ሰምተናል። ሌላኛው በተለይ በተጠናቀቀው የውድድር ዓመት በአዳማ ከተማ በጣም ድንቅ የሚባል ጊዜን ማሳለፍ የቻሉ ወጣቱ አሰልጣኝ ይታገሱ እንዳለ እናገኛለን። እሱ ድሬዳዋ ከተማ መረከቡን መስማታችን የሚታወስ ነው። የውል ርዝመት ግን በጣም ከፍ ያለ ነው፣ 4 ዓመት ነው። ምናልባት በአዳማ ቤት የሰራው ስራ ለዚህ ውል የተሻለ ቁመና ላይ ሆኖ ማለት ኮንትራት እንዲሰጠው ያደረገ ይመስላል። እሱ ደግሞ ያልተጣራ ወርሃዊ ደሞዝ 305 ሺህ ብር እንደሚያገኝ የተገለጸው። ሌላኛው በኢትዮጵያ ፕሪሚየር ሊግ በጣም አስደናቂ በተጫዋችነት ዘመን ስኬታማ ጊዜ ከነበራቸው ተጫዋቾች መካከል ነው። በቅርቡም ባህር ዳር፣ አዳማ የተለያዩ ክለቦችን በማሰልጠን የምናውቀው አሰልጣኝ ፋሲል ተካልኝ ወደ ቀድሞ ቤቱ መመለሱን እናስታውሳለን። እሱ እንግዲህ ዘሪሁን ሸንገታ ባለፈው የውድድር ዘመን በመሀል ከክለቡ ጋር ከተለያየ በኋላ የምናስታውሰው ነው። ዘሪሁን ደግሞ ወደ ኢትዮ ኤሌክትሪክ ማምራቱን የምናስታውሰው ነው እና እንግዲህ ፋሲል ተካልኝ የ2 ዓመት ኮንትራት ነው የተሰጠው። ወርሃዊ ደሞዝ 300 ሺህ ብር እንደሚከፈል ነው የተገለጸው። እንግዲህ የኢትዮጵያ ፕሪሚየር ሊግ በጣም አስገራሚ ነው። በአውሮፓ ታላላቅ ሊጎች ከፍተኛ የዝውውር ገንዘብና ደሞዝ የሚከፍሉ ክለቦች እንደምናውቀው ውጤታማ የሆኑ ክለቦች ናቸው። ቅዱስ ጊዮርጊስ ግን አሁን ከሁለቱም ክለቦች ያነሰ ወርሃዊ ደሞዝ ነው ለእኚህ አሰልጣኝ የሚከፍለው፣ ለፋሲል ተካልኝ ማለት ነው። የ2 ዓመት ኮንትራት እንደተሰጠው ሰምተናል። በሀገር ውስጥ ወደ መጨረሻው መረጃ ስናመራ ማለት ነው ሶከር ኢትዮጵያ ያወጣው መረጃ ነው የምናደርሳችሁ ወደ እናንተ። ትውልደ ኢትዮጵያን ተጫዋቾች በተለያየ ሀገር እየተጫወቱ እንደሚገኙ ይታወቃል። በእርግጥ እነዚህን ተጫዋቾች ከመጠቀም አንጻር ሰፊ ክፍተቶች እንዳሉብን ይታወቃል። በሌሎች ሀገራት በተለይ በአፍሪካ ዋንጫው እንደ ጋምቢያ፣ ኢኳቶሪያል ጊኒ የመሳሰሉ ቡድኖች አብዛኛው 30 40% የሚሆኑ ተጫዋቾቻቸው እዛው ሀገር ቤት ያልተወለዱ፣ በሌላ ሀገር የተወለዱ በቤተሰቦቻቸው ዜግነታቸውን በማግኘታቸው ብሔራዊ ቡድናቸውን ሲያገለግሉ ተመልክተን ነበር። ኢኳቶሪያል ጊኒ በምድብ ጨዋታ ጠንካሯን ኮትዲቯር ዋንጫዋን ያነሳችውን 4-0 ስታሸንፍ የተመለከትንበት ሁኔታ። ጋምቢያ በቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ ቶም ሴንቲፊት እየተመራች አስደናቂ ጉዞ ማድረግ ችላ ነበረ። በአፍሪካ ዋንጫ በተለይ ከ2 ዓመት በፊት በካሜሩን በተሰናዳው መድረክ እስከ ሩብ ፍጻሜ ተጉዛ ነበር። ከዛ ውጭም ባለፈው ኮትዲቯር ባሰናዳችውና ራሷ ባስቀረችው ዋንጫ ላይ እንደዚሁ በተመሳሳይ በምድብ ብትወድቅም በጣም ጠንካራ ቡድን ነበረች። ካሜሩንን ለመጣል የመጨረሻው ደረጃ ሁሉ ደርሳ ተመልክተን ነበር። በመጨረሻ ደቂቃ በተቆጠሩባቸው ጎሎች ነው ከውድድሩ የወጡትና እነዚህን ተመልክተናል። ኢትዮጵያን በተለይ በዚህ በኩል በተደጋጋሚ ክፍተቶች እንዳሉ፣ communication ችግሮች እንዳሉ ይነሳሉና እሱን አይተናል። በዚህ ውድድር ዘመን ጄኗ በሴሪያው በጣም ጥሩ የሚባል ጅማሮ ካደረጉ ክለቦች መካከል አንዱ ነው። ባለፈው የውድድር ዓመት በተለይ ቲያጎ ሞታ እናስታውሳለን። አሰልጣኝ ወደ ቦሎኛ ከማምራቱ በፊት በዚህ ክለብ ውስጥ በጣም ጥሩ ጊዜ ነበር። አሁን ጁቬንቱስን እያሰለጠነ ነው። የተለያዩ ተጫዋቾች ከዚህ ክለብ ወጥተዋል እንደምናስታውሰው ማለት ነው። ባለፈው የውድድር ዓመት ከእስራኤሉ ክለብ ማካቢ ሃይፋ ጋር ቆይታ የነበረው ቤተ እስራኤል ነው። እንግዲህ የ18 ዓመት አማካይ ሊዮር ካሳ በ1 ዓመት የውሰት ውል የጣሊያኑን ክለብ ጄኖዋ እንደተቀላቀለ ሰምተናል። ከቀናት በፊት የሕክምና ምርመራውን በተሳካ ሁኔታ እንዳጠናቀቀም ነው የተገለጸው። 300 ሺህ ዩሮ የውሰት ክፍያና 2.5 ሚሊዮን ዩሮ የመግዛት አማራጭ ባካተተ ስምምነት ነው ወደ ሴሪያው ክለብ ያመራው ተብሏል። ይህ ተስፈኛ ተጫዋች በታዳጊ ቡድን ደረጃ ከሀፖል ካታሞንና ሀፖል ጄሩሳሌም ተጫውቶ ካሳለፈ በኋላ በዋና ቡድን ደረጃ በአሳዳጊ ክለቡ ሀፖል ጄሩሳሌምና በታላቁ ክለብ ማካቢ ሃይፋ ቆይታ እንዳደረገም ነው የሶከር ኢትዮጵያ መረጃ የሚያመላክተው። በእስራኤል መገናኛ ብዙኃን ዘንድ ትልቅ ተስፋ እንዳለው የሚነገርለት ይህ ትውልደ ኢትዮጵያ 1 ሜትር ከ85 ሴንቲሜትር እንደሚረዝም ነው የተገለጹ ቁመቱ ማለት ነው። በሁለቱም እግሮች መጫወት የሚያስችል አቅም እንዳለውም ተገልጿል። አማካዩ ከዋና ቡድን ጋር ልምምድ እየሰራ ከ20 ዓመት በታች ተጫዋቾች በሚሳተፉበት ፕሪሚየራ ቪራ ዋን ሊግ ይሳተፋል ተብሎ የሚጠበቅ ሲሆን በውድድሩም በኮሞ ከሚገኘው 17 ዓመቱ አማካይ ገላና ፍሮንቲ፣ በቅርቡ ወደ ሞንዛ ካቀናው ተከላካዩ እንድሪስ ካራሜሊ እና በሄላስ ቬሮና የሚገኘው አጥቂው ዮናስ ዛምቢያ ሲቀጥሉ ቀላል አይደሉም። እነዚህ ትውልደ ኢትዮጵያን ተጫዋቾች ናቸው የሚሳተፍ ሌላኛው ትውልደ ኢትዮጵያ ተጫዋች መሆኑን የተገለጸው። በዋናው ቡድን በሴሪያ ደረጃ እንግዲህ ኮሞም ከዓመታት በኋላ በአሰልጣኝ ሴስክ ፋብሪጋዝ እንደሚመራ በቀድሞ የቼልሲ፣ የባርሴሎና እና አርሰናል አማካይ ስፍራ ድንቅ አማካይ፣ የአውሮፓ የዓለም ዋንጫ አሸናፊ ተጫዋች ነው እንደሚታወቀው። በዛ ቡድን ውስጥ እንግዲህ የሚጫወቱም ተጫዋቾች እንዳሉ ነው እየተመለከትን የሚገኘው። በጣሊያን የታችኛው ዲቪዚዮን የሊግ እርከን በርከት ያሉ ትውልደ ኢትዮጵያ እንደሚገኙ ነው የተገለጹ። ከነዚህ ውስጥ በሴሪ ዲ በሚሳተፉ ክለቦች ውስጥ የሚገኙ ዳዊት ፎሲ፣ ናትናኤል ኮስታንቲኒ፣ ወንድማገኝ ቴሬቪሳን፣ መታሸ ጋፋሪ እና ሀብታሙ ጋስቲ በቀጣይ ዓመት በሚጀመረው አዲሱ የውድድር ዘመን በሴሪ ዲው ሴሪያው እንደተጀመረ እናውቃለን ተሳታፊ የሚሆኑ ተጫዋች መሆናቸው ተገልጿል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ በሀገር ቤት የነበሩን አጫጭር የስፖርታዊ መረጃዎች ይህን ይመስሉ ነበር። ካፍታ ቆይታ በኋላ ስንመለስ ወደ ባህር ማዶ እናቀናለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ወደ ባህር ማዶ መረጃዎቻችን ስናቀና የእንግሊዝ ፕሪሚየር ሊግ በተለይ በሳምንቱ መጨረሻ ተጠባቂ የነበረው የማንቸስተር ዩናይትድና የሊቨርፑል የኦልድ ትራፎርድ 250ኛ ግንኙነት ጨዋታቸው በጣም አጓጊ ነበር። እንደሚታወቀው ሁለቱ የውድድር ዘመኑን የጀመሩበት መንገድ ምናልባት ለየቅል ሊባል ይችላል። በተለይ ሊቨርፑል ከ8 ዓመት ተኩል ቆይታ በኋላ በክለቡ ታሪክ እጅግ ስኬታማ ከሚባሉ አሰልጣኞች መካከል አንዱ የሆኑትን ከጀርመን አሰልጣኝ የርገን ክሎፕ ጋር ተለያይቶ ነበር። እኚህ አሰልጣኝ በክለቡ በነበራቸው ቆይታ ሁሉንም ዋንጫዎች ማሳካት ችሏል። በተለይ የማይዘነጋውና የማይረሳው ግን ሊቨርፑል ከ30 ዓመት ቆይታ በኋላ ለመጀመሪያ ጊዜ የፕሪሚየር ሊጉን ዋንጫ እንዲያሳካ ያደረጉበት የ2019-20 የኮቪድ ወቅት የነበረበት ጊዜና ዘመን ላይ እናስታውሳለን ማለት ነው። ያንን ገድል መፈጸም ችሏል። በሻምፒዮንስ ሊግ ሶስት ጊዜ ፍጻሜ ተፋላሚ ሆኖ ሁለቱም በሪያል ማድሪድ ተረተው አንዱን በ2020 ማለት 19 ማለት ይቅርታ ሊቨርፑል ቶተናምን 2-0 በማሸነፍ ዋንጫ ማንሳቱ እናስታውሳለን። ከዛ ውጭ የኤፍኤ ካፑን ዋንጫ፣ የካራባኦ ካፕ ዋንጫዎችን በተደጋጋሚ ማንሳት ችለው ነበር እንደሚታወሰው ማለት ነው። የዓለም ክለቦች ዋንጫንም እንደዚሁ፣ የሱፐር ካፕ ዋንጫ እንደዚሁ ቼልሲን አሸንፎ ሲያሳኩ እኚህ ጀርመን አሰልጣኝ አስደናቂ ገድል ነው መፈጸም የቻሉት። አምና ከክለቡ ጋር ከዚህ ዓመት ቆይታ በኋላ እንደሚያለያዩ ሲገልጹ ለብዙሃን የስፖርት ቤተሰብ በጣም አሳዛኝ ነበር። በእርግጥ የርገን ክሎፕ በሌሎች የተቃራኒ ቡድን ደጋፊዎች የሚወደዱ አይነት ባህሪ ያላቸው አሰልጣኝ እንደሆኑ ይታወሳልና በፌይኖርድ ሮተርዳም በኤርዲቪዚዮ በጣም ጥሩ የሚባል ያለፉት 2 ዓመት 3 ዓመት ቆይታን ያደረጉትን አርኔ ስሎትን ያመጡት እኚህ ሰው እንግዲህ በሆላንድ ኤርዲቪዜ ፌኖርድን ከ1999 በኋላ ለመጀመሪያ ጊዜ የኤርዲቪዚዮን ዋንጫ እንዲያሳካ አድርጎታል። የደች ካፕን እንዲያሳካ አድርጎታል። በኮንፈረንስ ሊጉ ከ2 ዓመት በፊት ከጆዜ ሞሪኒዮ ሮማ ጋር የፍጻሜ ተፋላሚ ነበር። በተጠናቀቀው የውድድር ዓመትም ባለፈው ማለት ነው በሻምፒየንስ ሊጉ ቡድኑ ተሳታፊ እንደነበር እናስታውሳለን። እና እኚህ አሰልጣኝ በ3 ዓመት የኮንትራት ውል ቆይታ ነበር ያመጣው። በእርግጥ በጣም ትልቅ ስም ያለው አሰልጣኝ ያመጣል ተብሎ ነበር ሊቨርፑል የተጠበቀው። እኚህ አሰልጣኝን ካመጣ በኋላ ግን የመጀመሪያ ሶስት የመክፈቻ ጨዋታዎቻቸው በተለይ በክረምቱ ይህ ነው የሚባል የተጫዋቾች ዝውውር ሳይፈጽም ሊቨርፑል በተለይ በ6 ቁጥር ቦታ ክፍተት እንዳለበት እየተገለጸ በቡድን ውስጥ የነበረው ራያን ግራቨንበርች ላይም ነጥለው ለሶስቱም ጨዋታዎች በጣም አስደናቂ ብቃት አሳይተዋል። ሊቨርፑል በመክፈቻ ሶስት ጨዋታዎች ተጋጣሚ መረብ ላይ ሰባት ጎል አስቆጥሯል። ምንም ጎል አላስተናገደም።
በጣም ጥሩ ቡድን እንደገነቡ እያስመለከቱ ነው የሚገኙ። በተቃርኖ ደግሞ በክረምቱ ስር ነቀል የሚባል ለውጥ ያደረገው ማንቸስተር ዩናይትድ በተለይ በ structure በኩል ትልቅ ክፍተት እንዳለበት የኢኒዮስ ሰዎች የዚህን ክለብ 27% ድርሻ ከወሰዱ በኋላ ወደ 2 ቢሊዮን ፓውንድ ኢንቨስትመንት፣ 2.5 ቢሊዮን ፓውንድ invest በማድረግ ስቴዲየሙን ለማደስ እንቅስቃሴ መጀመራቸው መስማታቸው እናስታውሳለን። የመልበሻ ክፍሉን መውጫ በር እንደዚሁ እንደ አዲስ በቀድሞ ተጫዋቾቻቸው ምስል እንዲያሸበርቁ አድርገው ስራዎችን ሰርተዋል። ከዛ ውጭም ጥቂት የማይባሉ ተጫዋቾችን በዝውውር መስኮቱ አምጥተዋል። ማቲያስ ደሊትና ማዝራዊን ከባየር ሙኒክ አምጥተዋል። ከዛ ውጪ ዮሮን እንደዚሁ ከሊል ከፈረንሳዊ ክለብ አምጥተዋል። በጣም ብዙ እምነትና ተስፋ የተጣለበት የተከላካይ ስፍራ ተጫዋች እንደሆነ እናስታውሳለን። ከዛ ውጪም በፊት መስመር ቦታ ላይ እንደዚሁ ጆሹዋ ዚርኪዚን ከቦሎኛ ማምጣታቸው እናስታውሳለን። በአማካይ ስፍራ ደግሞ ባሳለፍነው እሁድ በነበረው ጨዋታ ከቡድኑ ጋር ተቀላቅሎ ማለት ነው ከደጋፊ ጋር የተዋወቀው ኡራጓይ አማካይ ስፍራ ተጫዋች ማኑኤል ኡጋርቴን ማስፈረማቸው እናስታውሳለን። በዚህ ሁሉ መሀል ግን ዩናይትድ ባሳለፍነው በጣም ትንሽ ቡድን መስሎ በምንጊዜም ተቀናቃኙ ሊቨርፑል 3-0 ተሸንፏል። ጨዋታው በእርግጥ ከዚህ በላይ በሆነ የጎል ቁጥር መሸነፍ ነበረበት ብሎ የሚያነሱ በርካታ የስፖርት ቤተሰቦች አሉት። በዚህ ስቴዲየም ላይ በተለይ ሰር አሌክስ ፈርጉሰን አሁን ክለቡን በአመራርነት፣ በ structure ቦታ፣ በ sporting director፣ ከዛ ውጪ በፕሬዚዳንትነት፣ በ CEO ነት እየመሩ እና የክለቡንም ከፍተኛ ድርሻ ለመግዛት አሁን እንቅስቃሴ እያደረጉ የሚገኙት የኢኔዎስ ባለቤት የሆኑት ማለት ነው ሰር ጂም ራትክሊፍ ተገኝተው ነበርና በዚህ መሀል ነው እንግዲህ በምንጊዜም ተቀናቃኙ በፍጹም የጨዋታ ብልጫ 3-0 የተሸነፈው። በጨዋታው በተለይ ብራዚላዊ አማካይ በሪያል ማድሪድ ቤት በጣም ድንቅ ጊዜ የነበረው፣ የ10 ዓመት ቆይታ አድርጎ አምስት የሻምፒየንስ ሊግ፣ የላሊጋውን በርካታ ክብሮችን ማሳካት የቻለውን ተጫዋች ካስሜሮ በተለይ የሰራቸው ሁለት ግልጽ ስህተቶች ብዙ ትችትና ወቀሳ እንዲያስተናግድ እያደረገው ይገኛል። ብዙሀን የስፖርት ቤተሰቦች ግን ዩናይትድ ከመሰረቱም ብዙ ችግር ያለበት ነው። ተጫዋቹ ስህተት ቢሰራ እንኳን ኋላ ላይ ያሉት የተከላካይ ስፍራ ተጫዋቾች ክፍተቱን ለመሸፈን ጥረት ሲያደርጉ አልተመለከትንም። በሌሎች ጠንካራ ትልልቅ ቲሞች እንደ አርሰናል፣ ሊቨርፑል እና ማንቸስተር ሲቲ ያሉ ክለቦች ላይ ተጫዋቾች ስህተት ሊሰሩ ይችላሉ። ግን ቡድኑ የተዋቀረ ስለሆነ፣ ጠንካራ የተደራጀ ስለሆነ ማለት ነው ሌሎች ተጫዋቾች ክፍተቶቻቸውን በመሸፋፈን በኩል ትልቅ ስራ መስራት ይችላሉ የሚል ነገር አንስተዋል ማለት ነውና ሁለቱም የሰራቸው ስህተቶች በቀጥታ ወደ ጎልነት ነው የተቀየሩት ማለት ነው። ለሁለቱም ጎሎች ደግሞ መቆጠር ምክንያት የነበረው መሐመድ ሳላህ ነበረ። ሁለቱም ጎሎች ለሉዊስ ዲያስ እያሻገረ ሰጥቶ ጎል አስቆጥሯል። መሐመድ ሳላህ በኦልድ ትራፎርድ ጎል ማስቆጠር የሚቀናው ተጫዋች ነው። ስምንተኛ ጎሉን ነው ያስቆጠረው ማለት ነው። ልክ ሜዳው ላይ እንደሚያደርገው ጨዋታ እየተመለከትን የሚገኘው። ለዩናይትድ ደጋፊዎች ግን በምንጊዜም ተቀናቃኛቸው ሽንፈት ማስተናገድ ብዙ የሚያበሳጭ ነው። በእርግጥ በመሀል አሁን international break አለ። የውድድር ዘመኑ ገና ሶስተኛ ሳምንት ነው። ከእሁዱ ጨዋታ በኋላ ደግሞ ምናልባት አለፈ የውድድር ዘመንን በሚሰጡት አስተያየት በአብዛኛውን የክለቡን ደጋፊዎች ሲያበሳጩ የነበሩት አሰልጣኝ ኤሪክ ቴንሃግ አሁንም በውድድር ዘመኑ መጨረሻ ዋንጫ ይዘን እናጠናቀቃለን እመኑኝ የሚል ነገር አንስተዋል። በእሁዱ ጨዋታ ግን በተጋጣሚያቸው ሊቨርፑል የሚገባውን ድል እንዳገኘ ከወትሮ በተለየ አስተያየት አንስተዋል። ስህተቶች ጋር ተያይዞ ግን ከካስሜሮ ጋር በተገናኘ ተጨማሪ ነገር ማንሳት እንደማይፈልጉ፣ የቡድን ውጤት እንጂ የተጫዋቾችን ግላዊ ብቃት በማንሳት ቡድናቸው መተቸት እንደማይፈልጉ አንስተዋልና ከዚህ ጋር ተያይዞ በቀጣይ የእኛ አሰልጣኝ ዕጣ ፈንታ ምን ይሆናል የሚል ነገር እየተነሳ ነው። የውድድር ዘመኑ ከመጀመሩ በፊት ከሚሰናበቱ አሰልጣኞች መካከል በሶስተኛ ደረጃ የተቀመጡ አሰልጣኝ ናቸው። እኚህ ኔዘርላንዳዊ አሰልጣኝ ማለት ነው። እርግጥ ሁለቱም በሀገር ቤት በኔዘርላንድ የሚተዋወቁ አሰልጣኞች ናቸው። በአያክስና በፌኖርድ ቤት አስቀድሜ እንደጠቀስኩት፣ በአያክስ ቤት ግን በ2018/19 ቴንሃግ የሰሩት ስራ የመጻኢው ጊዜ ምርጥ አሰልጣኞች መካከል አንዱ እንደሚሆኑ እየተገለጹ ነበር። አሁን ግን በዩናይትድ ቤት በእርግጥ የተረከቡት ሁለቱ አሰልጣኞች ለየቅል ደረጃ ላይ ያሉ ቡድኖችን ነው። ኤሪክ ቴንሃግ ዩናይትድን ሲረከቡት ወደ 8 ዓመት 9 ዓመት አካባቢ የፕሪሚየር ሊጉን ዋንጫ ማሳካት ያልቻለ በጣም ደካማ የሚባል ቡድን ነበረ። የውድድር ዘመኑ ጅማሯቸውን በአስጊ ሁኔታ በብሬንትፎርድ እና በብራይተን ተሸንፈው ስለነበረ የጨዋታ ፍልስፍናቸውን ቀይረው ነበር። በአያክስ ቤት የሚጠቀሙበትን ጨዋታ ፍልስፍና ቀይረው ለመጫወት ጥረት ሲያደርጉ ተመልክተናል። ከዚያ ውጭ ደግሞ ብዙ ያወዛገባቸው ኮከቡን ክርስቲያኖ ሮናልዶን ወደ ተጠባባቂ ወንበር መልሰው በሊቨርፑል በነበረ ጨዋታ ማለት በሌሎች ተጫዋቾቻቸው በነ ጄደን ሳንቾ፣ ማርከስ ራሽፎርድ ተማምኖ መግባት በእርግጥ ዋጋ ከፍሏቸዋል ያ ጨዋታ። ከዛም በኋላ በነበሩ ጨዋታዎች ላይ እሱም bench አደረጉት። ከዓለም ዋንጫው መልስ ደግሞ ተጫዋቹ ከፒርስ ሞርጋን ጋር የነበረው ቃለ ምልልስና ቆይታ ከክለቡ ጋር ተለያዩ፣ ወደ ሳውዲ ፕሮ ሊግ አልናስር እንዲያመራ አድርገውታል። ከጄደን ሳንቾ ጋር የፈጠሩ ግጭት አለ። የተለያዩ ተጫዋቾች ጋር ይነሳና የዩናይትድ ጉዳይ በቀጣይ አጓጊ ነው የሚሆነው። የክለቡ ሰዎች ግን ከትናንት የወጡ አንዳንድ መረጃዎች እንደሚገልጹት አሁንም ለአሰልጣኙ ድጋፍ እንዳላቸው እየተገለጸ ነው የሚገኘው ማለት ነው። በቀጣይ ዩናይትድ ቤት የሚሆነውን የምንመለከት ይሆናል። ሌሎች አጫጭር መረጃዎችን ወደ እናንተ ለማድረስ ተመልካቾቻችን፣ ሉዊስ ሱዋሬስ የመጨረሻ የብሔራዊ ቡድን ጨዋታው እንደሚያደርግ ተገልጿል። እንግዲህ የ37 ዓመት ተጫዋች የፊታችን አርብ በብሔራዊ ቡድን በዓለም ዋንጫ ማጣሪያ ከፓራጓይ ጋር ሀገሩ በምታደርገው ጨዋታ የመጨረሻ ጨዋታውን ለብሔራዊ ቡድን እንደሚያደርግ ነው የተገለጸው። ሱዋሬስ በብሔራዊ ቡድን መለያ በ142 ጨዋታዎች ላይ ተሰልፎ 69 ጎሎችን ሲያስቆጥር 39 ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። አሁን በኢንተር ሚያሚ ነው የሚገኘው።
በጣም ድንቅ የሚባል ጊዜን እያሳለፈ ነው የሚገኝ በታታ ማርቲኖ ቡድንስ ማለት በተለይ ሜሲ በጉዳት በሌለባቸው ጨዋታዎች ላይ ኳስና መረብን እያገናኘ ነው የሚገኘው። በውድድር ዘመኑ 15 ጎሎች ላይ ደርሷል። እንደሚታወቀው ሱዋሬዝ እንግዲህ በ69 ግቦች የኡራጓይ ብሔራዊ ቡድን የምንጊዜውም ከፍተኛ ጎል አስቆጣሪ እንደሆነ ይታወቃል ማለት ነው። ከዛ ውጭም የኮፓ አሜሪካ ዋንጫን ማሳካት መቻሉ ከዚህ ቀደም የምናስታውሰው ነው፣ በ2011 አርጀንቲና ላይ በተሰናዳው መድረክ ማለት ነው። ሌላው የምናነሳው ጉዳይ ቪክተር ኦሲሜን ነው። የናይጄሪያ አጥቂም ከተለያዩ ትልልቅ ክለቦች ጋር ስሙ ሲያያዝ ነበር በተለይ ማለት ነው። ተጫዋቹ በተለይ በዝውውር መስኮት ወደ ሳውዲ ፕሮ ሊግ ክለብ ሊያመራ እንደሚችል በሰፊው ሲነገር ነበር። አልሂላል ፈላጊው ነበር። ከቼልሲ ጋር፣ አርሰናል ጋር ስሙ እየተያዘ ነበር። ልጁ በእርግጥ ገንዘቡን ደሞዙን ወደ ጎን በመተው ማለት በአውሮፓ ታላላቅ ሊጎች የመጫወት ፍላጎት ነበረው። ናፖሊ ደግሞ ደህና ገንዘብ የሚያቀርብለትን ክለብ ሲፈልግ ስለነበረ የዝውውር ቀነ ገደቡ ተፈጸመ። በዚህ ምክንያት የሚለብሰው የ9 ቁጥር መለያ በቅርቡ ለቡድን ፊርማውን ያኖረው ለቤልጅየም አጥቂ ሮሜሉ ሉካኩ ነበር የተሰጠው እንደሚታወሰው ማለት ነው። እና አሁን ላይ ይህ ተጫዋች ወደ ሳውዲ ፕሮ ሊግ ተሳታፊ ክለብ ከማምራት ይልቅ ወደ ቱርኩ ክለብ ጋላታሳራይ በ1 ዓመት የውሰት ውል እንደሚያምራ ተገልጿል። ትላንት ነው እንግዲህ በግል ጀት ወደ ቱርኪ ያቀና መሆኑን የሰማነው። ተጫዋቹ በእርግጥ የ9 ቁጥር መለያው ተነጥቋል። አሁን በዚህ በክለቡ ስብስብ ውስጥም እንደማይካተት በአንቶኒዮ ኮንቴ ውስጥ በመገለጹ ይህን ሰምተናል። በጥር የዝውውር መስኮት ናፖሊን ተጫዋች የመመለስ ፍላጎት እንዳለው እየተገለጸ ነው የሚገኘው። ግን ከመለሰው ግን ተጨማሪ ክፍያ እንደሚጠየቅ እየተገለጸ ነው የሚገኘው። ሌላው ዊሊያንን ይመለከታል። የቀድሞ የቼልሲና አርሰናል የፊት መስመር ተጫዋች አሁን ፉልሃም ላይ ሲጫወት እንደነበር እናስታውሳለን። አሁን ግን በነፃ ዝውውር እንግዲህ የግሪኩን ክለብ ኦሎምፒያኮስ እንደተቀላቀለ ተሰምቷል። ሳምንት የ100 ሺህ ፓውንድ ደሞዝ እንደሚያገኙ እና የ1 ዓመት የኮንትራት ውል ቆይታ መፈረሙም ነው ይፋ የተደረገው። ሌላኛው ኤሪክሰንን የተመለከተ ጉዳይ ነው። የመጨረሻ መረጃችን የሚሆነው ማንቸስተር ዩናይትድ ይህን ተጫዋች ወደ አያክስ አምስተርዳም ሊልከው እንደሚችል በዝውውር መስኮቱ በሙሉ ሲነገር ነበር። አሁን ግን ዩናይትድ በተደራራቢ የአውሮፓ ሊግ፣ የኤፍኤ ካፕ፣ ካራባኦ ካፕና የፕሪሚየር ሊግ ጨዋታዎች ስላሉት በአማካይ ስፍራ በተለይ እንደ ስኮት ማክቶሚኒ የመሳሰሉ ተጫዋቾችን መሸጡ እናውቃለን ወደ ናፖሊ ማለት ነው። እና በአማራጭነት ይህን ተጫዋች በማቆየት ለመጠቀም ጥረት እንደሚያደርግ መገለጹን ተከትሎ ወኪሉ ከክለቡ ጋር እንደማይለይና እዚህ እንደሚቆይ ይፋ አድርጓል ማለት ነው። ኤሪክሰን በተለይ በአውሮፓ ዋንጫ በዩሮ 2020 የደረሰበት የልብ case ብዙዎቻችን ማንዘነጋ ነው። ከዛ ተመልሶ ነው በድጋሚ ወደ ብሬንትፎርድ መጥቶ በጣም ጥሩ ጊዜ በማሳለፉ ዩናይትድ በነፃ ዝውውር ተጫዋቹን አስፈርሞ ባለፈው የውድድር ዘመን ሲጠቀምበት እንደነበር የምናስታውሰው ነው።